ይሄን ደግሞ ለእነዚህኞች እንዲረካው ዝም ብዬ እንትን ልበል ብዬ ነው።
ልጆቻችን፣ መንፈሳዊ ልጆቻችን፣ አባ ጳውሎስ አባታችን፣ የእናንተ አባት ይሄው ብዙ በዱቤ ሲሚንቶውን፣ ቦለኬቱን፣ ብረቱን እያስተባበሩ ስለሆነ ሁላችሁም በአቅማችሁ በምትችሉት ማገዝ መቻል አለባችሁ። ለምን ያው የኛ ግዴታም ስለሆነ፣ የኛ ግዴታ ምንድነው ሊሆን የሚችለው? እግዚአብሔር እኛን እንድናግዝ እድል ከፈጠረልን የሰጠነው ለእኛ ሰው ለሚያየው ሳይሆን እግዚአብሔር እኛን መንግስተ ሰማያት ሊያወርሰን የሚችለው እግዚአብሔር ቤቱ እንዲሰራበት ስለሆነ ሁላችሁም ትብብር ማድረግ አለባችሁ። የራሳችሁን ተሳትፎ ማድረግ አለባችሁ። እግዚአብሔር ደግሞ ብዙ ብር የሰጠ ብዙ ገንዘብ ያደረገ ሳይሆን በጸሎቱ፣ ገንዘብ የሌለው በጸሎቱ በሀሳቡ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ ቤተ መቅደሱን እንዲሰራ ሕጉ ያዝዛል። ከቤተ መቅደሱም ውጭ ለወንድም ለእህቶቻችን መልካም ሀሳብ፣ በጸሎት መተሳሰብ፣ መረዳዳት፣ መደጋገፍ፣ አይዞህ ማለት፣ ሞራል መስጠት ትልቅ ነገር ነው እና ያው አሁን እንደምታዩት አባም እያስተባበሩ ነው ያሉ፣ ሲሚንቶ እየተጫነ የእመቤታችን የበዓታ ማርያም እንግዲህ የተወሰነውን ሲሚንቶ ወደ መኪና እያጓጓዝን ነው። በተቻለ መጠን እንግዲህ እናንተም የራሳችሁን አስተዋጽኦ ትብብር አድርጉ። ሰው ብዙ ብር መስጠት ሳይሆን ቅድም እንዳልኩት ያለው ሰው ብዙ ብር ሊሰጥ ይችላል። በጸሎትም በመልካም ሀሳብም ይቻላል። ደግሞ ካለው ከ1 ሳንቲም ጀምሮ የእግዚአብሔር የበጎ አድራጎትን ስራ በመበለቷ አስተምሯል። ብዙ ብር የሰጡ ሁለት ሰዎች ነበሩ። ብዙ ብር የሰጡት ብዙ ብር ስላላቸው ነው። ሴቷ ደግሞ መስጠት ያጸድቃል ሲባል ስትሰማ ያለቻት 2 ሳንቲም ስለነበረች ሁለት መክሊት ያችን ሰጠች። እውነት እውነት እላችኋለሁ እነኚህ ካላቸው ነገር ሰጡ፣ እሷ ግን የሌላትን ሰጠች። ሁለት ነው የነበራት፣ ሁለቱንም ሰጠች። ያ ማለት መስጠት እግዚአብሔር የምንሰጠውን ስጦታ ትንሽ ስለሆነ እግዚአብሔር አይንቀውም፣ ይቀበለዋል። ትንሿንም ተልብ ስለሆነ ባንሰጥ እንኳን ከሌለን ቀና የሆነን እግዚአብሔር ለሚያደርገው ነገር ሁሉ ደስተኞች ከሆነ እግዚአብሔር በዛ ነገር ነው የሚደሰት እንጂ አንድ ሰው ብዙ ብር ስላለው ብር ስለሰጠ ስላልሰጠ አይደለም። ግን መስጠት ስላለብን ብቻ የምናደርገው ነገር ለቤተ መቅደሱን የምናደርገው ስለሆነ ያው አባ ስለጠየቋችሁ አባ በኃላፊነት ስራውን እንዲያሰሩ የተላኩ እንጂ የእናንተም ግዴታ ስለሆነ ይሄንን ቤተ መቅደስ ያው ራሳችሁም እያገዛችሁ የእመቤታችን ቤተ መቅደስ እዛ ምድረ በዳ ላይ እየሰራችሁ ወደ ከፍታ ደረጃ ለማድረስ ብዙ አስተዋጽኦ አድርጋችኋልና እናንተንም እግዚአብሔር ይባርካችሁ። በምትሄዱበት ሁሉ እግዚአብሔር ከእናንተ ጋር ይሁን። ሰይጣንን ድል እንድትነሱት፣ እንድታሸንፉ፣ ለሀገራችሁ እግዚአብሔር በሰላም እንዲመልሳችሁ እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን። አባታችን አሜን አሜን። እግዚአብሔር ይባርክልን፣ ይኑሩልን። መላከ ፀሐይ።